السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ የካሊዳ የ YouTube channel ቤተሰቦቼ፣ ከዚህ ቀደም የሰራኋችሁ ቪዲዮ ነበረው፣ እሱን አላገኘነውም ብላችሁኛል። Comment ላይ ጥያቄ ለጠየቃችሁ ስልካችን ከተጠለፈብን እንዴት ነው ማወቅ የምንችለው፣ የጠለፉን ሰዎች እንዴት ነው የምናስወጣቸው ብላችሁ ለጠየቃችሁኝ አሁን አሳያችኋለሁ። ይህንን ቪዲዮ like እያደረጋችሁ፣ ለቻናሌ አዲስ የሆናችሁም subscribe በማድረግ፣ እንዲሁም ደግሞ ከዚህ በፊትም subscribe አድርጋችሁ የደወል ምልክት ያላበራችሁ ካላችሁ የደወል ምልክቷን አብሯትኝ። በየጊዜው የምለቃቸው በርካታ ቪዲዮዎች ከዚህ በፊትም የሰራኋቸው አሉ። አዲስ ቪዲዮም ስለቅ notification ቶሎ እንዲወርድላችሁ፣ ጠቃሚ ቪዲዮ ከሆነ አያመልጣችሁም ማለት ነው። የደወል ምልክቷን አብሯትኝ። አሁን ወደ ቪዲዮ ነው የምገባው፣ አሳያችኋለሁኝ። ቀጥታ ወደ ደወል ቤት ገብታችሁ ስልካችሁን የጠለፋችሁ ሰውዬ እንዴት ማወቅ እንደምትችሉ ነው የማሳያችሁ። ጠልፏችሁ ከሆነም ደግሞ እንዴት እንደምታስወጡ ታሳያችኋለሁኝ። በመጀመሪያ ወደ ደወል ቤት ከገባችሁ በኋላ ኮከብ መሰላል ብላችሁ ከጻፋችሁ በኋላ 61 ብላችሁ መሰላል ትላላችሁ። ከዛ ትደውሉታላችሁ ማለት ነው። ከዛ እንደዚህ ከደወላችሁት በኋላ ትንሽ ጠብቃችሁ እንደዚህ ያመጣላችኋል። እዚህ ጋር ምንም አይነት ቁጥር ከሌለ አልተጠለፋችሁም ማለት ነው። እዚህ ጋር ደግሞ ቁጥር ካመጣላችሁ ያው ስልካችሁ እንደተጠለፈ ነው ማለት ነው የሚያሳየው ማለት ነው። የጠለፋችሁን ሰውዬ ቁጥርም ታውቁታላችሁ በዛ አጋጣሚ። እንዲሁም ደግሞ ጠልፏችሁ ከሆነ በኋላ ማስወጣት እንዴት እንደምትችሉ ነው የማሳያችሁ። የጠለፋችሁን ሰውዬ ከዚህው ላይ ያላችሁ ከመደወያ ቤት መሰላል፣ ድጋሚ አሁንም መሰላል ብላችሁ 61 መሰላል ብላችሁ OK ትሉታላችሁ። ከዛ የጠለፋችሁ ሰውዬ ታስወጡታላችሁ እንደዚህ አድርጋችሁ ማለት ነው። የትም አያገኛችሁም። ሌላ ሀሳብ አስተያየት comment ላይ አጻፉልኝ። ጠቃሚ አስፈላጊ የሆኑ ቪዲዮዎችን እየሰራሁኝ ወደ እናንተ የማቀርብ ይሆናል። መልካም።